ሁለተኛ ሳምንት ከመስከረም 12 እስከ መስከረም 18 2018 ዓመተ ምህረት። አንደኛው በር ዓለም አቀፍ ግንኙነት ሁለተኛ ሳምንት። ባለፈው ሳምንት በነበረን የምልጃ ጊዜ በእርግጥም በዓለም አቀፍ ግንኙነት በርን በማስመልከት በተወሰኑ ርዕሰ ጉዳዮች ላይ ስንጸልይ መቆየታችን ይታወሳል። በዚህም ሳምንት ደግሞ በቀሪዎቹ ርዕሰ ጉዳዮች ላይ በጌታ ፊት የምልጃ ጸሎታችንን እናደርጋለን። መልካም አጋጣሚዎች። በእርግጥም ወደ ሁለተኛው ሳምንት የምልጃ ጊዜያችን ከማቅናታችን በፊት በመልካም አጋጣሚነት የምንመለከታቸው በርካታ ነጥቦች ያሉ ሲሆን፣ ከሁሉም አስቀድመን ግን አበይትነት ባላቸው ጉዳዮች ወይም ነጥቦች ላይ የምናተኩርበትን መንገድ የምንከተል መሆኑን ልንረዳ ይገባናል። በዓለም አቀፍ ግንኙነት በተለይም በአገር ለአገር ግንኙነት ውስጥ ከምናገኛቸው ጥቅሞች መካከል አንድ ሁለቱን መጥቀስ ቢያስፈልግ በእውነትም የሕዝብ ለሕዝብ ትስስርና የባህል ትስስር ማድረግን በቀዳሚነት የሚነሳ ነገር ሆኖ እናገኘዋለን። ከዚህም ባሻገር ደግሞ በርካቶች ሁለትዮሻዊነት ያላቸውን ግንኙነቶችና ስምምነቶችን እናገኛለን። እንዲህ ባሉት ግንኙነቶች ሳቢያ ብዙ ዜጎች በልዩ ልዩ መርሃ ግብሮች ተጠቃሚ የሚደረጉበትን ሁኔታ ማስታወስ ይቻላል። ለአብነት ያህል የውጭ ሀገር የትምህርት ዕድል በግንባር ቀደምትነት እውን በሆነበት መልኩ ተጠቃሽ ሆኖ ይስተዋላል። በትክክልም እንዲህ ካሉት መርሃ ግብሮችና ግንኙነቶች በመነሳት የሥራ ክህሎት ስልጠና ያገኙትና የሚሰሩት የገንዘብ ድጋፍ ያገኙና በዚህም ሰርተው የተለወጡ ብዙ ወገኖችን እናገኛለን። አሁን ከዚህ አንጻር ጉዳዩን ስንመለከተው በእውነትም ይህ የዓለም አቀፍ ግንኙነት በር ጉልህነት ያለውን ሚናን ሲጫወትና በአዎንታዊነቱ ተጠቃሽ ሲሆን እንመለከተዋለን። በመቀጠልም ከዚህ ዓለም አቀፍ ግንኙነት በር የምናገኘው ጥቅም የሥራ ጉብኝቶች ለመሪዎች በተለይ የሚመቻቹበትና መሪዎችም በአጭር ጊዜ ውስጥ የእውቀትና የቴክኖሎጂ እውቀትን በየዘርፉ ያካበተ ልምድ ካላቸው አገራት ቀስመው የሚመጡበት ሆኖ እንመለከተዋለን። በስተመጨረሻም በዚህ ዓለም አቀፍ ግንኙነት በር አማካይነት ከምናገኛቸው ነገሮች አንዱ በግንኙነቱ ሂደት አንዳንድ ጊዜ በጣም ከመግባባት የተነሳ የአቅም ውስንነትን በአንዱ ዘንድ የሚከሰትበት ጊዜ ሌላው ይህንን ክፍተት ለመሙላት የሚጥርበት ዕድል የሚፈጠር መሆኑና በዚህም ረዥም ስነ ልቦናዊ ደስታውን የሚያገኝበት እርዳታው የተለገሰለትም ወገን እረፍትንና ሰላምን የሚያገኝበት ዕድል የሚፈጠር መሆኑ ነው። በዚህ ዘመን ጌታ በዘላለማዊ እውቀቱና በፍቃዱ የጠራቸውና ያሰማራቸው ማላጆች ለእነዚህ ነገሮች በስኬት እውን መሆን የምልጃ ጸሎት ሽፋንን ደስ እያላቸውም ሆነ ዝግጁነት ባለው መልኩ ሊሰጡ ይገባቸዋል። ስጋቶች። በተመሳሳይ መልኩ ወደዚህ ወደ ሁለተኛው ሳምንት የምልጃ ጊዜያችን ከማቅናታችን በፊት በእርግጥም በስጋትነት የምንመለከታቸው ጥቂት ነጥቦች አሉ ሲሆን ይበልጥ የትኩረታችን ማዕከል የሚሆኑት ግን ዋነኞቹ መሆናቸውን በውል ልብ ልንል እንደሚገባ በቅድሚያ ልንረዳ ይገባል። እንደ እውነቱ ከሆነ በዚህ ዓለም አቀፍ ግንኙነት በር አማካይነት በርካታ ነገሮች ሕጋዊ ባልሆኑ መንገዶች ሊወጡ ወይም በተመሳሳይ መንገድ ከውጭ ዓለም ወደ ሀገራችን ሊገቡ ይችላሉ። ይህም ደግሞ በሁለቱም መልኩ ቢሆን የሀገርን ጥቅም የሚያሳጣና የሕግ ጥሰቶችን እንዲፈጸሙ ብሎም የባህል ወረራ እንዲመጣና ትውልድ እንዲበላሽ የሚያደርግ ሆኖ እንመለከተዋለን። ምክንያቱም የሥነ ምግባር መበላሸትና የማንነት ቀውስ መከሰትን በአንድ ጊዜ ከመጣና በብዙ በምድሪቱ ላይ ከተስፋፋ በኋላ በቀላሉ ለማስተካከል የማይቻል ስለሆነና ብዙም ሆነ እጥፍ ድርብ የሆነ ዋጋን የሚያስከፍል መሆኑ ነው። እናም ከዚህ አንጻር በእርግጥም ማላጆች ወገባቸውን ታጥቀው የጉበኝነት ተግባራቸውን በምልጃ ጸሎት ለመወጣትም ሆነ በተሰጣቸው ስልጣን ክፉን ሁሉ ወደ አገር እንዳይገባም ሆነ ከአገር እንዳይወጣ ሊያደርጉ ይገባቸዋል። በዚህ ዘመን ጌታ በዘላለማዊ እውቀቱና ፍቃዱ የጠራቸውና ያሰማራቸው ማላጆች ለእነዚህ አዎንታዊነት ያላቸውን ነገሮች እውን አለመሆን የምልጃ ጸሎት ሽፋንን ደስ እያላቸውም ሆነ ዝግጁነት ባለው መልኩ ሊሰጡ ይገባቸዋል። ቅዱሳን ማላጆች በዚህ በአንደኛው በር ዓለም አቀፍ ግንኙነትን በተመለከተ የምንጸልይበትን ዋና ዋና የጸሎት ርዕሶችን እንደሚከተለው እናቀርብላችኋለን።
ንስሐ። በሁለትዮሽ ግንኙነቶቹ ከመጠቀም ይልቅ የሚጎዱ ልምምዶች ስለተገለጡበት ሁኔታ በጌታ ፊት ንስሐ እየገባን ምሕረቱንም ደግሞ ስለ ምድሪቱና ስለ ሕዝቦቿ ሁሉ እየለመንን እንጸልያለን። በሁለትዮሽ ግንኙነቶች አማካኝነት ስለተከሰቱ የባህል ወረራዎች በጌታ ፊት ንስሐ እየገባን ምሕረቱንም ደግሞ ስለ ምድሪቱና ስለ ሕዝቦቿ ሁሉ እየለመንን እንጸልያለን። በሁለትዮሻዊ ግንኙነት ለገጽታው ግንባታ በመጠቀሙ ረገድ ስለታየው ድካም በጌታ ፊት ንስሐ እየገባን ምሕረቱን ደግሞ ስለ ምድሪቱና ስለ ሕዝቦቿ ሁሉ እየለመንን እንጸልያለን። ምስጋና። በሁለትዮሽ ግንኙነት ስለተገኙ የትምህርት ዕድሎች በጌታ ፊት ምስጋናችንን እያቀረብን ለስሙ የሚገባውን ክብር ሁሉ እያመጣን እንጸልያለን። በሁለትዮሽ ግንኙነት ስለተገኙ የባህል ትስስሮች ለስሙ የሚገባውን ክብር ሁሉ እያመጣን እንጸልያለን። በሁለትዮሽ ግንኙነት ስለተገኙ የጋራ የልማት ስራዎች ለስሙ የሚገባውን ክብር ሁሉ እያመጣን እንጸልያለን። ምልጃና ልመና። በሁለትዮሽ ግንኙነት አማካኝነት ብዙ ስራዎች እንዲሰሩና ብዙ የትምህርት ዕድሎች እንዲገኙ በጌታ ፊት ምልጃችንን እያቀረብን እንጸልያለን። በሁለትዮሽ ግንኙነት ተጨማሪ የባህል ትስስር እንዲደረጉና ብዙ ልምዶችም ሆኑ ጠቃሚ ባህሎች፣ እሴቶች እንዲገኙ እኛም ለሌሎች እነዚህን መስጠት እንድንችል በጌታ ፊት ምልጃችንን እያቀረብን እንጸልያለን። በሁለትዮሽ ግንኙነት በርካቶች የጋራ የልማት ስራዎች እንዲሰሩና የሀገሪቱን የልማት ግቦች በማሳካት ረገድ ጠቃሚ ሚናዎች የሚወጡ እንዲሆኑ በጌታ ፊት ምልጃችንን እያቀረብን እንጸልያለን። መንፈሳዊ ተቃውሞ ወይም መንፈሳዊ ውጊያ። በሁለትዮሽ ግንኙነቶቹ ከመጠቀም ይልቅ የሚጎዱ ልምምዶች ስለተገለጡበት ሁኔታ ክፉ መናፍስት በጌታ ስም ስልጣን እየተቃወምን ስራዎቻቸውን ሙሉ ደግሞ እያፈራረስንና ከንቱ እያደረግን እንጸልያለን። በሁለትዮሽ ግንኙነቶች አማካኝነት ስለተከሰቱ የባህል ወረራዎች ክፉ መናፍስት በጌታ ስም ስልጣን እየተቃወምንና ስራቸውን ሙሉ ደግሞ እያፈራረስን ከንቱ እያደረግን እንጸልያለን። ሁለትዮሻዊ ግንኙነቶችን ለገጽታ ግንባታ በመጠቀሙ ረገድ ስለታየው ድካም ክፉ መናፍስት በጌታ ስም ስልጣን እየተቃወምንና ስራዎቻቸውን ሙሉ ደግሞ እያፈራረስንና ከንቱ እያደረግን እንጸልያለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
ክብር ለእግዚአብሔር ይሁን። በዚህ በአዲሱ ዓመት በ2018 ሶስተኛው ሳምንት ላይ ከዚህ ከኢትዮጵያ New Millennium Prayer Chain የምንጸልይበት ስለ ዓለም አቀፍ ግንኙነት ባለው ርዕስ ላይ እየጸለይን አለን። እነዚህም ሁለት ተከታታይ ሳምንታት ሶስቱ ሳምንቶች በዚህ ጉዳይ እየጸለይን አለን። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። በዚህ በዓለም አቀፍ ግንኙነት ላይ ለምድራችን እግዚአብሔር መልካምን እያደረገ ነው። እስካሁን ድረስ ከፊታችንም ባሉት በእነዚህ 12 ወራቶች እግዚአብሔር መልካም ያደርጋል። ለምድራችን መልካም ግንኙነት ይሆናል። መውጣት የሌለበት አይወጣም፣ እንጸልያለን። መግባት የሌለበት አይገባም፣ እንጸልያለን። ክብር ለኢየሱስ ይሁን። ከባህል ጋር ተሳስሮ ብዙ ነገር እየሆነ ባለበት በዚህ በመጨረሻው ዘመን ላይ እግዚአብሔር ለምድራችን ጣልቃ ይገባል። በእውነት በዚህ በዓለም አቀፍ ግንኙነቶቻችን በዚህ አቅጣጫ ላይ እንጸልያለን። ክብር ለኢየሱስ ይሁን። በዲፕሎማሲው አቅጣጫ እግዚአብሔር መልካም እያደረገ ነው። ከብዙ ነገሮች አቅጣጫ። ስለዚህ እግዚአብሔርን እየባረክን አስቀድመን እያመሰገንን እንጸልያለን። ክብር ለእግዚአብሔር ልጅ ለኢየሱስ ይሁን። እንጸልያለን፣ ጌታን እንባርካለን። እስቲ አስቀድመን እግዚአብሔር በዚህ በዓለም አቀፍ ግንኙነት ላይ መልካም የሆነ ግንኙነት መጀመሪያ ስለሰጠን እስቲ ጌታን እንባርከዋለን። ከመላው ዓለም ጋር እግዚአብሔር መልካም ግንኙነት ሰጥቷታል ለምድራችን። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። እየሆነ ስላለው መልካም ግንኙነቶች እግዚአብሔር ሆይ ስለተከፈቱ የትምህርት በሮች፣ የትምህርት እድሎች እግዚአብሔር ሆይ ትውልዱ ወጣቱ ትውልድ እግዚአብሔር ሆይ መልካም እድል የትምህርት እድል ስለተከፈተለት ክብር ላንተ እንሰጥሃለን፣ ምስጋና ላንተ እናቀርባለን። ልዑል አምላክ እግዚአብሔር ሆይ ክብር ላንተ ይሁን። ትውልዱ እግዚአብሔር ሆይ በውጭው ዓለም ላይ እውቀትን እያገኘ ለሀገሩ የሚጠቅም ለምድሩ የሚጠቅም እውቀት እግዚአብሔር ሆይ እየገበየ ስለሆነ ለትውልዱ ስለተከፈተው የትምህርት በር የትምህርት ደጅ እግዚአብሔር አባት ሆይ ክብር ላንተ እንሰጥሃለን። እውነት ነው፣ የእውቀት ሁሉ ባለቤት አንተ ነህ። የእውቀት ሁሉ ምንጭ አንተ ነህ። እግዚአብሔር ሆይ ትውልዱ ለትምህርት እግዚአብሔር ሆይ ልቡን ስለከፈትክ በር ስላቀናህለት እግዚአብሔር ሆይ ወደ ምድሪቱ እግዚአብሔር ሆይ የሚጠቅሙ ነገሮች እየመጡ ስለሆነ በእውቀቱ አቅጣጫ የሚጠቅሙ ነገሮች ወደ ምድራችን እየገባ ስለሆነ እናመሰግንሃለን። አባ አባት እግዚአብሔር ሆይ ስለ ምድራችን ተባረክ፣ ስለ ሕዝባችን ተባረክ፣ ስለ ትውልዱ ተባረክ፣ ስለ ወጣቱ ተባረክ። እግዚአብሔር ሆይ በዚህ በዲፕሎማሲ አቅጣጫ እግዚአብሔር ሆይ ለሰዎቻችን ለመሪዎቻችን እግዚአብሔር ሆይ መልካምን እድል ስለሰጣቸው እግዚአብሔር ሆይ በዓለም አቀፍ ግንኙነት ላይ እግዚአብሔር ሆይ መልካም ግንኙነት እንዲኖራቸው ስማቸውን እግዚአብሔር ሆይ በመልካም እግዚአብሔር ሆይ እንዲወጣ ስላደረግህ እግዚአብሔር ሆይ ከመልካም ሽቶ ይልቅ እነሆ መልካም ስም ይልቅ ያማረ ነው ተብሎ በቃል እንደተጻፈ ስማቸውን እግዚአብሔር የመሪዎቻችን በዓለም አቀፍ ደረጃ እግዚአብሔር እውቅና ስለሰጠኸው፣ ሞገስ ስለሰጠኸው፣ ተቀባይነት ስለሰጠኸው ስለ መሪዎቻችን እናመሰግንሃለን። በዓለም አቀፍ ግንኙነት ላይ እግዚአብሔር ስማቸውን መልካም አድርገዋል። ጠላት የፈለገ እግዚአብሔር ጥላሸት ለመቀባት ቢታገልም አልሆነለትምና እግዚአብሔር ሆይ ለመሪዎቻችን ስለሰጠሃቸው ሞገስ በዓለም አቀፍ ፊት እግዚአብሔር በሰዎች በታላላቅ መሪዎች ፊት እግዚአብሔር ሆይ ሞገስ ስለሰጣቸው እናመሰግንሃለን፣ እናከብርሃለን። ጌታ እግዚአብሔር ሆይ ይህ ያንተ መልካም እድል ነው። ይህ ያንተ መልካምነት ነው። ይህ ያንተ ቸርነት ነው። ክብር በሰማይ ክብር በምድር ለአንተ ይሁን። አቤቱ ልዑል እግዚአብሔር ሆይ ደግሞም እንጸልያለን ወገኖች ሆይ በዚህ እግዚአብሔር በእውነት ጣልቃ እንዲገባ ደግሞ እንጸልያለን። ምሕረት እንዲያደርግ እንጸልያለን። በዚህ በዓለም አቀፍ ግንኙነት ላይ ታውቃላችሁ አብሮ የባህልም ነገር እዚህ ውስጥ ይገባልና ከባህል ጋር ትስስር ኖሮት ምድራችንን የሚያቆሽሽ ነገር ወደዚህ ምድር በመጣበት እግዚአብሔር ምሕረት እንዲያደርግ ይቅር እንዲል የሚያረክስ ነገር ትውልዱን የሚያቆሽሽ ነገር የትውልዱን አእምሮ የሚያበላሽ ነገር ወደ ምድራችን በመጣበት ስምምነት በተደረገበት እግዚአብሔር ሆይ በኢየሱስ ደም ምሕረት እንድታረግ ለመሪዎቻችን ምሕረት እንድታረግ እግዚአብሔር በዚህ እግዚአብሔር በሚኒስቴር መስሪያ ቤቶች እግዚአብሔር ምሕረት እንድታረግ ወደዚህ ምድር የማይረባ ነገር እግዚአብሔር በመጣበት እግዚአብሔር እሺ ባሉበት በተቀበሉበት እግዚአብሔር ሆይ ትውልዱን የሚጎዳ ነገር የምድሪቱን እግዚአብሔር ሆይ ጠቃሚ ባህሎችን አጥፍቶ እርኩሰት የሞላበት ባህል እግዚአብሔር እንዲገባ በተደረገበት ሁሉ ያንተ ምሕረት ጣልቃ እንዲገባ ምሕረት እንድታረግ ይቅር እንድትል እግዚአብሔር ሆይ ትውልዱ በቆሸሸበት እግዚአብሔር ሆይ ያንተ ምሕረት ጣልቃ እንዲገባ በደምህ እንድታጥበን ይቅር እንድትለን እግዚአብሔር ሆይ በኢየሱስ ስም እንጸልያለን። የማዳን እጅ ጣልቃ እንዲገባ የምሕረት እጅ ጣልቃ እንዲገባ ሃሌሉያ። ሬሳ ካማንቶራ ሀዲያ ራቦ ሼክሌቬሬ ሌቦራ ላባዲያ እግዚአብሔር ሆይ በኢየሱስ ደም የተደመሰሰ ይሁን። በዚህ እግዚአብሔር ሆይ በአፍሪካ ቀንድ በሆነችው እግዚአብሔር ሆይ የአፍሪካ gate በሆነችው የአፍሪካ በር በሆነችው እግዚአብሔር ሆይ ወደዚህ ምድር በገባ ቆሻሻ ሁሉ በኢየሱስም በባህል ስም እግዚአብሔር ሆይ በገባ ነገር ምሕረት እንድታረግ በደምህ እንዲታጠብ ከምድራችን ላይ እግዚአብሔር ብሎም ከአፍሪካ ላይ ምክንያቱም ይቺ የአፍሪካ በር ናት ብለሃታል። ወደ አፍሪካ ሁሉ በዘመተበት እግዚአብሔር ሆይ ቆሻሻ በሆነው ነገር፣ ኃጢአት በሆነ ነገር፣ እርኩሰት በሆነ ነገር፣ ግብረ ሰዶም በሆነ ነገር፣ ሌዝቢያዊነት በሆነ ነገር ወደ ምድራችን እግዚአብሔር ሆይ በባህል ስም በትምህርት ስም በገባ ነገር ሁሉ እግዚአብሔር ሆይ ደምህ እንዲያጥበው ደምህ እንዲያነጻው ደምህ ይቅር እንዲለን እግዚአብሔር ሆይ ከምድራችን እግዚአብሔር ሆይ እንዲታጠብ እግዚአብሔር ሆይ ከእያንዳንዱ ተቋማት እግዚአብሔር ሆይ ደምህ እንዲያስወግደው እንዲያወጣው እንዲያነጻው አሁን በኢየሱስ ስም እንለምንሃለን። አባ አባት እግዚአብሔር ሆይ ደግሞም እግዚአብሔር ሆይ አሁን እንማልዳለን ወገኖች ሆይ ጥቂት ደግሞ እንማልዳለን። መልካም የሆነ ነገር ወደ ምድራችን እንዲገባ ጠቃሚ የሆኑ ነገሮች እንዲገቡ እግዚአብሔር ጣልቃ እንዲገባልን የማይረባ ነገር ደግሞ ከዚህ በኋላ እንዳይገባ፣ እርኩሰት እንዳይገባ፣ ግልሙትና እንዳይገባ፣ ግብረ ሰዶም የሆነ ነገር እንዳይገባ፣ ምድርን የሚያረክስ ነገር፣ ምድርን የሚያቆሽሽ ነገር፣ የባዕድ አምልኮ የሆነ ነገር ደግሞ ወገኖች ይህ የመጨረሻው ዘመን ስለሆነ የክርስቶስ ተቃዋሚ system በብዙ ነገር እየገባ ያለበት ዘመን ነውና አሁን ደሙ ጣልቃ ይግባልን። ለምድራችን አባት ሆይ ጣልቃ እንድትገባ እንጸልያለን። እግዚአብሔር ሆይ የሚያረክስ ነገር እግዚአብሔር ሆይ እንዳይገባ አቤቱ የደምህ አጥር እንዲሆንልን፣ የምህረት አጥር እንዲሆንልን ትውልዱ ላይ እግዚአብሔር ሆይ ምሁሩ ላይ፣ ተማሪው ላይ፣ አስተማሪው ላይ እግዚአብሔር ሆይ በባህል ሚኒስቴር እግዚአብሔር በእያንዳንዱ ሚኒስቴር እግዚአብሔር ሆይ ወደዚች ምድር እግዚአብሔር ሆይ ከውጭ ዓለም እግዚአብሔር ሆይ የሚያረክስ ነገር እንዳይገባ፣ ቆሻሻ ነገር እንዳይገባ፣ ምድሪቱን የሚያገለሙት ነገር፣ ያንተን ቁጣ የሚቀሰቅስ ነገር፣ ምድሪቱን የሚያስመታ ነገር፣ ከሰማይ መቅሰፍት የሚያመጣ ነገር ወደዚች ምድር እንዳይገባ ደምህ እንዲከለክል፣ ቃልህ እንዲከለክል፣ መንፈስ እንዲከለክል አሁን እንማልዳለን። የደምህ አጥር የደምህ ቅጥር እንዲሆንልን። ሃሌሉያ። ኤጋላቦ ሼካላሃራዲያ አናሞን ታራዲያ ምህረት ጣልቃ ይግባ። የማዳን ምህረት ጣልቃ ይግባ። ትውልዳችን ላይ ይበረዝ፣ በርኩሰቱ ላይ ይበረዝ። እግዚአብሔር ሆይ ከዚህ ከ666 ከጨለማው አሰራር ጋር በገንዘብ ፍቅር ተያይዞ ወደዚህ ምድር እየመጣ ያለው ነገር ላይ ጌታ ሆይ ምህረትህ ያድነን፣ ምህረትህ ያድነን፣ ቃልህ ያድነን፣ ስምህ ያድነን። ኢትዮጵያን አድናት እግዚአብሔር ሆይ፣ አፍሪካን አድናት እግዚአብሔር ሆይ፣ ከዚህ ከክፉ ነገር እግዚአብሔር ሆይ፣ በዚህ እግዚአብሔር ሆይ አቅጣጫ እየመጣብን ያለ የውጭ ወረራ፣ የባህል ወረራ እግዚአብሔር ሆይ፣ የባህል ወረራ እየተወረርን አለን እግዚአብሔር ሆይ። ምድርን እግዚአብሔር ሰነፍ የሚያደርግ፣ ትውልዱን ሰነፍ የሚያደርግ፣ በርኩሰት የሚይዝ ነገር፣ በገንዘብ ፍቅር የሚይዝ ነገር እግዚአብሔር ሆይ እየሆነብን አለና እግዚአብሔር ሆይ ምህረትህ ያድነን፣ ምህረትህ ያድነን። ትውልዳችንን ምህረትህ ያድነው፣ ወጣቱ ምህረትህ ያድነው። ከዩኒቨርሲቲ እስከ elementary፣ ከታላላቅ እስከ ታናናሽ ያሉትን ትውልዶችን ሁሉ እግዚአብሔር ሆይ በዚህ እንድታድንልን እንጸልያለን። ከዛ ደግሞ እግዚአብሔር ሆይ እንዲህ ከጸለይን ደግሞ አሁንም እንማልዳለን። ትውልዱ የሚጠቅመው ነገር፣ የሚያሳድግ ነገር፣ ምድርን የሚያሳድግ ነገር፣ ትውልዱን የሚያሳድግ ነገር፣ መልካም የሆነ ነገር እንዲሆን ሃሌሉያ እግዚአብሔር ሆይ ምህረት ጣልቃ እንዲገባ፣ መልካም ነገር ወደዚች ምድር እንዲመጣ፣ የሚጠቅም ነገር እንዲመጣ አሁን እንማልዳለን። እግዚአብሔር ሆይ ትውልዱ እግዚአብሔር ሆይ በመልካም እውቀት፣ በመልካም ትምህርት እግዚአብሔር ሆይ ምድሪቱን በሚያበለጽግ እግዚአብሔር ሆይ መልካም በሆነ እግዚአብሔር ሆይ በወንጌል ነገር እግዚአብሔር ሆይ አቤቱ በኢየሱስ ክርስቶስም ወንጌል ለዚች ምድር በሚያመቻች መልኩ እግዚአብሔር ሆይ ከውጭው ዓለም የሚመጣ እግዚአብሔር ሆይ መልካም የሆነ ነገር ብቻ እንዲሆን አቤቱ እንማልዳለን። እግዚአብሔር ሆይ ወንጌልን የሚያሰፋ ነገር፣ ወንጌልን የሚያዳርስ ነገር፣ ለምድሪቱ መልካም የሆነ ነገር እንዲሆን አሁን እንማልዳለን። እግዚአብሔር ሆይ ትውልዱ ለወንጌል የሚቀሰቅስ እግዚአብሔር ሆይ እስካሁን በነበረው እግዚአብሔር ሆይ ባለፉት እግዚአብሔር ሆይ ጊዜያቶች እግዚአብሔር ሆይ ከቢሊ ግራም እግዚአብሔር ሆይ association እግዚአብሔር ለምድሪቱ መልካም ነገር ይዞ እንደመጣ ሁሉ አሁንም እግዚአብሔር ሆይ ለምድሪቱ መልካም የሆነ ነገር፣ ለወንጌል የሚሆን ነገር፣ ትውልዱን የሚጠቅም ነገር፣ ትውልዱን የሚያንጽ ነገር ወደዚች ምድር እንዲመጣ፣ ሌላ ቆሻሻ ነገር እንዳይመጣ አሁን ምህረት ጣልቃ እንዲገባልን፣ የማዳን እጅ ጣልቃ እንዲገባልን እንማልዳለን። እግዚአብሔር ሆይ በዚህ ቴሌቪዥን ኔትወርክ እንማልዳለን፣ አየሩ ላይ እንማልዳለን፣ ምድሪቱ ላይ እንማልዳለን። ምህረት ጣልቃ እንዲገባ እንማልዳለን። ቆሻሻ እንዳይመጣ፣ ቢጠቅም ነገር ብቻ እንዲመጣ እግዚአብሔር ሆይ የክፉ ስራ እንዲከለከል እግዚአብሔር ሆይ እንማልዳለን። ወገኖቼ ደግሞ ምን ጸልያለን? የምድሪቱ የሚጠቅም source እግዚአብሔር ሆይ resource እንዳይወጣ እግዚአብሔር እንዲከለክልልን፣ በስውርም እንዳይወጣ እግዚአብሔር፣ ነገር ግን ወንጌል ይዘው የሚወጡ ደግሞ በዚህ በር በዚህ አቅጣጫ ወደ ዓለም ሁሉ የሚበተኑ ሰዎች እንዲኖሩ እንማልዳለን። ኃያላን ወንጌል ይዘው ከዚህ ምድር ይውጡ፣ ወደ ዓለም ሁሉ ይውጡ፣ ወደ አፍሪካ ሁሉ ይውጡ፣ ወደ አውሮፓ ይውጡ። ይሄንን ወንጌል ይዘው በዚህ በር እንዲወጡ፣ በዚህ በውጭ ግንኙነት አቅጣጫ የሚጠቅም ነገር፣ ወንጌል የሚዳረስበት ነገር እንዲሆን በጌታ በኢየሱስ ስም እንማልዳለን። እግዚአብሔር ሆይ የማዳን እጅ ጣልቃ እንዲገባ፣ ሃሌሉያ፣ ምህረት ጣልቃ እንዲገባ፣ ብዙ ኃያላኖች እንዲነሱ፣ ወደ ዓለም አቀፍ ሁሉ እንዲበተኑ፣ ወንጌል እንዲሰሩ፣ ብዙዎችን እግዚአብሔር ሆይ የሚጠቅሙ እንዲሆኑ፣ ከዚች ምድር ወደዚህ ዓለም ወደ ተለያየ ዓለም እንዲወጡ አሁን እንማልዳለን። ልዑል እግዚአብሔር ሆይ የማዳን እጅ ጣልቃ ይግባ፣ የምሕረት እጅ ጣልቃ ይግባ። ጌታ እግዚአብሔር ሆይ ማለድን፣ ጌታ እግዚአብሔር ሆይ ጸለይን። አሁን በኢየሱስ ስም በዚህ በውጭው ግንኙነት ላይ እግዚአብሔር ሆይ ከዚህ ምድር ላይ እግዚአብሔር ሆይ አቤቱ resource ዋ በትክክለኛ መንገድ እንዲወጣ እግዚአብሔር ገቢ በሚያመጣ መልኩ እንዲወጣ፣ ለምድር በሚጠቅም መልኩ እንዲወጣ፣ በኢየሱስ ክርስቶስ ስም ምድሪቱን በሚያበለጽግ መልኩ እንዲወጣ እግዚአብሔር ሆይ ሌብነት እንዲቀር እግዚአብሔር ሆይ በተለያየ መልኩ ክፉ በሆነ ልክ ባልሆነ መንገድ የሚወጣው ነገር ቆሞ፣ ኮንትሮባንድ በሆነ መልኩ የሚወጣው ቆሞ እግዚአብሔር ሆይ ምድሪቱን፣ ሕዝቡን፣ አገሩን በሚጠቅም መልኩ እንዲሆን፣ ትክክለኛ ግንኙነት እንዲኖር፣ የሌባ አሰራር እንዲቆም፣ የክፉ አሰራር እንዲቆም፣ እጅ ጣልቃ እንዲገባ፣ ምሕረት ጣልቃ እንዲገባ አሁን በኢየሱስ ስም ምድሪቱ ላይ በዚህ ቴሌቪዥን ኔትወርክ አማካኝነት በመላው ዓለም በኔትወርኩ ላይ እንጸልያለን። እጅ ጣልቃ ይግባ፣ ደም ጣልቃ ይግባ፣ ማዳን ጣልቃ ይግባ። ክፉ ይከልከል፣ ጠማማው ይከልከል፣ ሌዋታኑ ይከልከል፣ ምድሪቱን የሚበዘብዘው ይከልከል፣ ሌዋታን የጨለማ ስራ አሰራር ይከልከል። የማዳን እጅ ጣልቃ ይግባ። እግዚአብሔር ሆይ ክብር ለኢየሱስ ይሁን። በእውነት በዚህ መንገድ ላይ በዚህ በር በዚህ በውጭ ግንኙነት መስመር ላይ እግዚአብሔር ጣልቃ እንዲገባ እንማልዳለን፣ እንጸልያለን። ወገኖቼ ደግሞም አሁን እንጸልያለን። የጠላት ስራ ደግሞ የፈረሰ ይሁን ወገኖቼ። በተለይ በዚህ ጊዜ ላይ የመጨረሻው ዘመን እንደመሆኑ መጠን ብዙ የክርስቶስ ተቃዋሚ፣ የክርስቶስ የጨረቃው አይደለም እምላችሁ፣ የራሱ የክርስቶስ ተቃዋሚው በተለይ በአፍሪካ ላይ በተለይ በኢትዮጵያ ላይ በጣም ኔትወርክ ዘርግቶ እየሰራ ያለበት ዘመን እንደሆነ ታውቃላችሁና እግዚአብሔር system ኡን ያፍርሰው።
በዚህ በማህበራዊ ሚዲያ በሉ በተለያየ አቅጣጫ ጠላት አስርጎ እያስገባ ያለው ነገር አለና እግዚአብሔር ጣልቃ ይግባልን፣ እግዚአብሔር ይከልክልልን፣ እግዚአብሔር ያፍርስልን። ትውልዳችን ላይበላ፣ በክፉት በክርስቶስ ተቃዋሚው ላይያዝ ላይገኝ እግዚአብሔር የማዳን እጁ ይዘርጋልን። ልዑል አምላክ እግዚአብሔር ሆይ ይሄ መንፈስ የተከለከለ ይሁን። ትውልዱን ሊያረክስ ያለ የጨለማ ስራ በስም ስልጣን ይፍረስ። እየተቃወምን ደግሞ ጥቂት እንጸልያለን። በጌታ በኢየሱስ ክርስቶስም ጸልዩ ወገኖች ሆይ፣ በኢየሱስም የጨለማ ስራ ይፍረስ። ትውልዱን በተለያየ በገንዘብ ፍቅር ውስጥ ነክሮ ኔትወርክ ዘርግቶ ኢትዮጵያ ላይ እየሰራ ያለ፣ በዚህ በር እየገባ ያለ ክፉ የሆነ አሰራር፣ እርኩሰት ያለበት አሰራር፣ ወደ ሞት የሚዳርግ አሰራር፣ ከወንጌል የሚያወጣ አሰራር፣ የክርስቶስ ተቃዋሚ የሆነው አሰራር በጌታ በኢየሱስ ክርስቶስ ስም አሁን እጅህ ይምታው፣ ስምህ ያፍርሰው፣ ቃልህ ያፍርሰው። ከትውልዱ አይምሮ ላይ ከዚህ ኔትወርክ ላይ በጌታ በኢየሱስ ስም አቤቱ እንድታፈርሰው እንጸልያለን። ደምህ እንዲያፈርሰው እንጸልያለን። ቃልህ እንዲያፈርሰው እንጸልያለን። በጌታ በኢየሱስ ስም ትውልዱ አይቀበለው፣ ወጣቱ አይቀበለው፣ ተማሪው አይቀበለው፣ ኢትዮጵያ አትቀበለው። እግዚአብሔር ሆይ ይሄ ክፋት፣ እርኩሰት፣ ግብረ ሰዶማዊነት፣ ሌዝቢያዊነት፣ ይሄ የጨለማ ስራ፣ የክፉ አሰራር በዚህ እግዚአብሔር ሆይ በር የሚገባ እግዚአብሔር ሆይ ነገሩን አፍርስበት። አሁን ይሄ እንጸልያለን። እጆቻችን ዘርግተን እንጸልያለን። ምሕረት ያፍርሰው፣ ቃል ያፍርሰው፣ ደም ያፍርሰው። በኢየሱስ ደም የፈረሰ ይሁን። የዲያብሎስን ስራ ሊያፈርስ እግዚአብሔር ልጅ ተገለጠ ተብሎ ተጽፏልና አሁን የዲያብሎስ ስራ የፈረሰ ይሁን፣ ከኢትዮጵያ ላይ የፈረሰ ይሁን፣ በኢየሱስ ደም የፈረሰ ይሁን፣ በቃል የፈረሰ ይሁን። በፍጹም እግዚአብሔር ሆይ ወደዚች ምድር የሚገባ የጨለማ አሰራር፣ የርኩሰት አሰራር እግዚአብሔር ቃል ያፍርሰው፣ ደም ያፍርሰው። አይሁንለት፣ አይከናወንለት፣ አይስመርለት። አባት እግዚአብሔር ሆይ ትውልዳችን በደም ውስጥ ይነከር፣ ወጣቱ በደም ውስጥ ይነከር። በእውነት እግዚአብሔር ሆይ ማግኔት እግዚአብሔር ሆይ እግዚአብሔር ተመሳሳይ ሲሆን እንደሚገፋፋ እንደሚራራቅ እንዲሁ ከትውልዳችን አይምሮ ላይ በኢየሱስ ስም የተገፋ ይሁን፣ የራቀ ይሁን። ይሄ እርኩሰት፣ ይሄ ግልሙትና፣ ይሄ አመፃ ትውልዱ እምቢ ይበል፣ አልቀበልም ይበል። እግዚአብሔር ሆይ እጅ ይሄንን ያድርግ፣ ደም ይሄንን ያድርግ፣ ቃል ይሄንን ያድርግ። ይሄ ትውልድ እግዚአብሔር ሆይ ለአመፃ እምቢ ብሎ ለወንጌል የተማረከ ይሁን፣ ለፈቃድ የተማረከ ይሁን፣ ለቃል የተማረከ ይሁን። እግዚአብሔር ሆይ እነሆ ጸለይን በጌታ በኢየሱስ ክርስቶስ ስም ለወንጌል ብቻ ማርከን፣ ላንተ ለቃል ለደም ለመንፈስ ለምሕረት አሳልፈን ሰጠን። በዚህ በር ላይ አንተ ቆም እግዚአብሔር ሆይ። የሚወጣው ሊወጣ፣ የሚገባው ሊገባ፣ የማይወጣው ላይወጣ፣ የሚገባው የማይወጣው ላይወጣ፣ የሚገባው ሊገባ፣ የማይገባው ላይገባ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ይሄን በር ላይ አንተ አቆምንህ። ያ መልአክ እግዚአብሔር ሆይ በገነት በር ላይ ቆሞ እንደነበር የሚገለባበጥ ኪሩብ አደረገ ተብሎ እንደተጻፈ የሚከለክለው እጅህ በምድራችን ላይ ይቆምልን። ስለሰማህን እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን፣ እንወድሃለን። ክብር ምስጋና ላንተ ይሁን። ማላጆች በነገር ሁሉ መከናወን ይሁንላችሁ። እጁ በእናንተ ላይ የምትጸልዩበት አቅም ይለቀቅላችሁ፣ የምትጸልዩበት ኃይል ይለቀቅላችሁ። እጁ በእናንተ ላይ ትሁን። በደሙ ተሸፈኑ፣ ከክፉ ሁሉ የተጠበቃችሁ ሆኑ። ክብር ለኢየሱስ ይሁን። ሳምንታችሁ የበረከትና የክንውን ይሁንላችሁ። በደሙ ተሸፈኑ። በኢየሱስ ስም ጸለይን፣ አሜን።
ዜና ምልጃ። አርዕስተ ዜና። ከመስከረም 5 እስከ መስከረም 7 የፍጻሜ ዘመን ትምህርት ለኢትዮጵያ ኒው ሚሊኒየም ማላጆች ተሰጠ። ለቀጣይ 2018 ዓመተ ምህረት 13 የአዳር ፕሮግራሞች በየአጥቢያው አብያተ ክርስቲያናት እንደሚኖሩ የኢትዮጵያ New Millennium Prayer Chain ዋና አስተባባሪ የሆኑት ቄስ ሳሙኤል ኃይሉ ገለጡ። ከመስከረም 5 እስከ መስከረም 7 የፍጻሜ ዘመን ትምህርት ለኢትዮጵያ New Millennium ማላጆች የተሰጠ ሲሆን ምድር ተኮር ከሆንበት ማራናታ ወደምንልበት የዘመነ ፍጻሜ ትምህርት በግሪክ አቴንስ የምትገኘው የኢትዮጵያ ወንጌላውያን አብያተ ክርስቲያናት አገልጋይ የሆኑት ወንድም ወንዲፍራው አበበ ለሶስት ተከታታይ ቀናት በአቧሬ ወንጌል ብርሃን ቤተክርስቲያን ለማላጆች ተከታታይ ትምህርት አቀረቡ።
7 ዓመት ነው። ይህ 7 ዓመት ደግሞ ብዙዎቻችን እንደምናውቀው የሰባቱ ዓመት መከራ ተብሎ የሚታወቀው ነው። ስለዚህ ኢየሩሳሌም የምትጎበኝበት በዚያ በሰባቱ ዓመት መከራ ነው። ስለ ሰባቱ ዓመት መከራ ስንናገር እዛ እንገባለን። ስለዚህ በሱባኤ አቆጣጠር አሁን ያለንበት የትኛው ሱባኤ ነው ማለት ነው? በ69ኛውና በ70ኛው መካከል ላይ ነው። 69ኙ በኢየሱስ ሞት ተጠቅልሏል። 70ኛው ደግሞ በሚመጣው ክርስቶስ ተቃዋሚ ሲመጣ ጀምሮ ባለው ሰባቱ የመከራ ዓመት የሚዘጋ ነው። ስለዚህ ይሄ የምንኖርበት ስፍረ ዘመን በሁለት አቆጣጠር መሰረት የት ላይ እንዳለን አሁን አውቀናል ማለት ነው። ከሮም መንግስት ቀጥሎ እና ሊመጡ ካሉት 10ሩ ነገስታት መካከል ላይ ነን። በሱባኤ አቆጣጠር ደግሞ በተፈጸመው 69 ሱባኤና ባልተፈጸመው 70ኛ ሱባኤ መካከል ላይ ነን። ከፊት ለፊታችን የሚፈጸመው ሱባኤ ስንተኛው ነው? 70ኛው፣ 7 ዓመት ማለት ነው። እና በዚህ መልክ ይህንን እናውቃለን ማለት ነው።
በቀጣይ 2018 ዓ.ም 13 የአዳር ፕሮግራሞች በየአጥቢያ ቤተ ክርስቲያናት እንደሚኖሩ ቄስ ሳሙኤል ኃይሉ የገለጡ ሲሆን የመጀመሪያው የአዳር ፕሮግራም መስከረም 16 አርብ ቀን ሲሆን በቦሌ ሩዋንዳ ሙሉ ወንጌል ቤተ ክርስቲያን ይሆናል ሲሉ ገለጡ።
እስከሚቀጥለው ዓመት መስከረም ድረስ የአዳር ፕሮግራም 13 የአዳር ፕሮግራም እንደሚኖረን ነግረናቸዋል። ምክንያቱም ይሄ ዓመት የምርጫ ዓመት ነው። ይሄ ዓመት ደግሞ ብዙ ሁነቶች በምድራችን ላይ የሀገራዊ ምክክር፣ ሌሎች የሚደረጉበት ነው። ሁልጊዜ በየ5 ዓመት ምርጫ በኖረ ጊዜ ሁሉ አዳር ፕሮግራም ይኖረን ነበር በመካከል ላይ በወራዊ ፕሮግራማችን በፊት። ስለዚህ የዚህ ወር የመስከረም የአዳር ፕሮግራማችን የሚኖረው መስከረም 16 አርብ ቀን በሩዋንዳ ቦሌ ሩዋንዳ ሙሉ ወንጌል ቤተክርስቲያን ነው። እና ምክንያቱም በስራ ምክንያት የማይመቻቸውም ደግሞ የሌሊቱ የጨለማ ስራ በኢየሱስ ስም ይሰበራል። በጨለማ የሚመተት ቢኖር፣ በጨለማ የሚደረግ ነገር ቢኖር ሌሊቱን የምንጸልይበት፣ ጌታ ኢየሱስ ክርስቶስም ሌሊቱን ሙሉ ይጸልይ እንደነበረ ሌሊቱን የምንጸልይበት፣ በጌታ ፊት የምናምጥበት ጊዜ ነው። ስለዚህ መስከረም 16 አርብ ነው። ሁልጊዜ አርብ ለቅዳሜ ነው የምናድረው። ምክንያቱም ቅዳሜ ካደርን እሁድ ባለው አምልኮአችን ላይ ተጽዕኖ ስለሚያሳድርብን አርብ ለተማሪዎችም ለሰራተኞችም ቅዳሜ ስራ የለም ብለን ስለምናስብ ለነጋዴዎች አስቸጋሪ ሊሆን ይችላል። ስለዚህ ሩዋንዳ ሙሉ ወንጌል የሚገኘው ከዚህ በፊት ብዙ ጊዜ ስለምትሄዱ ታውቁታላችሁ። ከወሎ ሰፈር አለፍ ብሎ ያለው ድልድይ ከቺቺኒያ ከሚባለው ሰፈር የሚመጣው ድልድይ አለ። በሱ ራሱ በድልድዩ በኩል ስትሄዱ እዛው ሩዋንዳ ድልድዩ ሲያልቅ ሩዋንዳ ሙሉ ወንጌል፣ እንደውም ድልድዩ ከማለቁ በፊት አለ። ስለዚህ ሩዋንዳ ሙሉ ወንጌል አዳር አለን። እሱን እንድታስቡ ነው።
የሚቀጥለው የማላጆች የወርሃዊ ፕሮግራም ኮንፈረንስ ከጥቅምት 3 እስከ ጥቅምት 7 በጉለሌ ሞቢል ሙሉ ወንጌል ቤተክርስቲያን እንደሚሆን ተገለጠ።
ሌላው የሚቀጥለው ወርሃዊ ፕሮግራማችን የሚኖረን ከጥቅምት 3 እስከ 7 በጉለሌ ሞቢል ሙሉ ወንጌል ነው። ጉለሌ ሞቢል ሙሉ ወንጌል ነው። ስለዚህ